ወስልት እንቆጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ያዕቆብ መልእክት ምዕራፍ 1 ቁጥር 1 እስከ መጨረሻው። የእግዚአብሔር አብና የጌታችን ኢየሱስ ክርስቶስ ባሪያ ከሚሆን ከያዕቆብ ለተበተኑ 12ቱ ነገድ ሰላም ለእናንተ ይሁን። ወንድሞች ሆይ፣ ልዩ ልዩ መከራ በሚመጣባችሁ ጊዜ በሁሉ ደስ ይበላችሁ። በሃይማኖታችሁ የሚመጣው ፈተና ትዕግስትን እንደሚያደርግላችሁ አውቃችሁ ምንም የሚጎድላችሁ ሳይኖሩ ፍጹማንና ጤነኞች ትሆኑ ዘንድ ትዕግስት ፍጹም ግብር አላት። ጥበብን ያጣት ሰው ቢኖር ሳይነቅፍና ሳይነፍግ ለሁሉ በልግስና የሚሰጥ እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን አምኖ ይለምን፣ አይጠራጠር። የሚጠራጠር በነፋስ የሚገፋና የሚነዋወጥ የባሕር ማዕበልን ይመስላልና። ለዚያ ሰው ከእግዚአብሔር ምንም የሚያገኝ አይምሰለው። ሁለት ልብ የሆነ ሰው በመንገድ ሁሉ ይታወካልና። ድሃው ወንድማችን ከፍ ከፍ በማለቱ ይመካ፣ ባለጠጋውም በመዋረዱ ይመካ። እንደ ሳር አበባ ያልፋልና። ፀሐይ ከሙቀቱ ጋር በወጣ ጊዜ ሳሩን ያደርቀዋል፣ አበባውም ይረግፋል፣ የመልኩም ውበት ይጠፋል። እንዲሁም ባለጠጋም በመንገዱ ይዝላል። መከራን የሚታገስ ሰው ብፁዕ ነው። ተፈትኖ እግዚአብሔር ለሚወዱት ተስፋ ያደረገላቸውን የሕይወት አክሊል ይቀበላልና። የሚፈተን ሰው ቢኖር እግዚአብሔር ይፈትነኛል አይበል፣ እግዚአብሔር ለክፉ ነገር አይፈትንምና እርሱስ ማንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ምኞትም ከጸነሰች ኃጢአትን ትወልዳታለች፣ ኃጢአትም ከተፈጸመች ሞትን ትወልዳታለች። የተወደዳችሁ ወንድሞቻችን ሆይ አትሳቱ። መልካም ሀብት ሁሉ ፍጹም እድልም ሁሉ ከላይ ነው፣ ከብርሃናት አባት ዘንድ ይወርዳል። እርሱም መለወጥ የሌለበት ነው፣ ከእጁም የሚያመልጥ ምንም የለም። ለፍጥረቱ ተቀዳሚዎች እንሆን ዘንድ በፈቃዱ በእውነት ቃሉ ወለደን። አሁንም ወንድሞቻችን ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን። የሰው ቁጣው የእግዚአብሔርን ጽድቅ አያሰራውምና። አሁንም ርኩሰትን ሁላ ክፋትንም ሁላ አስወግዷት። ነፍሳችሁንም ማዳን የሚችለውን በልባችሁ የተዘራውን ቃል በየዋህነት ተቀበሉት እንጂ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን ሰምቶ የማያደርገው ቢኖር የተፈጥሮ ፊቱን በመስታወት እንደሚያይ ሰው ይመስላል። ራሱን ተረድቶ ይሄዳል፣ ወዲያውም እንዴት እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ የሚመለከትና የሚጸናበት ስራንም የሚሰራ እንጂ የሰማውን የሚዘነጋ አይደለ። ይህ በስራው ብፁዕ ነው። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮቱ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ወላጆች የሌሏቸው ልጆች ባልቴቶችንም በችግራቸው መጠየቅ በዓለምም ከሚገኝ ርኩሰት ሰውነትን መጠበቅ ነው። ስለ ቅዱስ ቃሉ ቸሩ መድኃኔዓለም አምላካችን ቅዱስ ስሙ የተመሰገነ ይሁን። ባለቤቱ እንደፈቀደ እንግዲህ ትናንት በተስፋ ካቋረጥንበት ስፍራ እንደ ቸርነቱ እንቀጥላለን። የጌታችን የመድኃኒታችን ኢየሱስ ክርስቶስ ወንድሙ የተባለ ሐዋርያ ሰማዕትና ጻድቅ ቅዱስ ያዕቆብ የጻፈው መልእክት ላይ የመጀመሪያው ምዕራፍ ነው። አባቶቻችን በቤተ ክርስቲያን እነዚህን አምስት ምዕራፍ ያሏቸው የቅዱስ ያዕቆብ መልእክት ፍሬ ነገሮችን የተግሳጽ፣ የእዝናት፣ የምክር አንቀጽ ነውና እያንዳንዷን በየዕለቱ እየተገበረ እያነበበ የሚኖርባት ሰው ብፁዕ ነው። እነዚህን ኃይለ ቃላት እስከ ምዕራፍ 5 ድረስ ያሉትን አንድ ባንድ ብናያቸው በእውነቱ እጅግ ድንቅ ነውና ለዛሬ ቁጥር 22 ላይ ያለውን ከዕለቱ በዓል አስቀድመን ጥቂት መነሻ እናደርገዋለን። መጽሐፍ ኩኑ ገባርያኒሁ ለሕግ፣ አንድም ገባርያኒሃ ለሕግ፣ አንድም ኩኑ ፈጻሚያን ሕግ ይላል በሌላ አንቀጽ። ሕግን የምትፈጽሙ ሁኑ ወይም ቃሉን የምታደርጉ ሁኑ ይላል። እንግዲህ ቃሉ የሚለው ሕግን ስለሆነ አባቶቻችን በትርጓሜ ሕግን የምትፈጽሙ ሁኑ ብለው ያስተምራሉና መቼም ዘመኑ የመነቃቀፍ ሆኖ በግራ በቀኝ መሰማማት ማስተዋል ጠፍቷልና ሕገ እግዚአብሔር ምንድን ነው የሚለውን ጥቂት ነገር ብንመለከተው ደስ ይለኛል። አሁን ባነበብነው ውስጥ አብዝቶ የሚናገርለት ስርዓተ ጸሎት፣ ስርዓተ ትዕግስትን የተመለከተ ነገር ነው እና አንደበትን ስለመቆጣጠርና በአንደበት ልንናገረው ስለሚገባና ስለማይገባን ነገር ነው። አንዳንድ ጊዜ አንዳንድ ኃይለ ቃላትን በተፈጥሯቸው ዝም ብለን ከተመለከትናቸው ስርዓቱን ካላስተዋልነው በቀር አስቸጋሪ ነው። ትዕግስት ምንድን ነው? ጸሎትስ ምንድን ነው? አንደበትን መግታትስ ምንድን ነው? ቁጣስ ምንድን ነው? ሕገ እግዚአብሔርስ ምንድን ነው የሚለውን ነገር መመልከት በጣም የተገባ ይሆናል። ለምሳሌ ሰዎች ራሳችንን እንደ ታጋሽ የምናይባቸው አንዳንድ ያልተገቡ መንገዶች አሉ። ትዕግስት ምንድን ነው? ቸሩ አምላክ ሐዋርያው አድርጎ የመረጠው የአረጋዊ ዮሴፍ ልጅ ቅዱስ ያዕቆብ በትዕግስታቸው ከሚታወቁ ደጋግ አባቶች መካከል አንዱ ነው። ትዕግስት ማለት እኛ ስንገፋ፣ በሰውም ብንገፋ፣ በሰይጣንም ፈተና ቢደርስብን ያንን መቻል ነው። ብዙ ሰው ትዕግስት የሚመስለው ሌሎች ሲገፉ በቸልተኝነት ማየት፣ ቤተክርስቲያን፣ ሀገር መከራ ሲደርስባቸው በቸልተኝነት ማየትን ወይም ችላ ማለትን ወይም ግዴለሽነትን ከትዕግስት የሚጽፍ አለ። እሱን አይደለም ቢመቱት ቢሰድቡት፣ አይደለም ቢሰድቡት በክፉ ዓይን ቢያዩት ያዙ ይልቀቁኝ የሚል ሰው በሀገር በወገን በቤተ ክርስቲያን ላይ ግፍ ሲደርስ ዝም ብሎ ማየቱን ቸልተኝነቱን ትዕግስት ይለዋል። ትዕግስት ይሄ አይደለም። ወንድሜ ሲገፋ ዝም ማለት ጠላትነት ነው፣ ግዴለሽነት ነው። ይሄ ምን አገባኝ የሚሉት አይነት አነጋገር ነው የሚሆነው። እና ትዕግስት ምንድናት ቢሉ ትዕግስትማ ሰይጣን የሚያመጣውን ፈተና፣ ሰዎች የሚያመጡትን መከራ ችሎ ፈጣሪን አመስግኖ መኖር፣ ጸጋ ዋጋ መቀበል ነው። በተቃራኒውስ ቁጣ ምንድን ነው? ቁጣ ኃጢአት ነው? አዎ ኃጢአት ነው። ሁልጊዜ ነው? አይደለም። መጽሐፍ ቅዱስ ዳዊት ተምኡ፣ ተቆጡ ወይ ተአብሱ ግን አትበድሉ ብሎ ተናገረ። ተቆጡ አለ ግን አትበድሉ አለ። ለምን ቢሉ ቁጣ እንዳያያዙ ሊጠቅምም ሊጎዳም ይችላል። እንዳያያዙ ነው። ቁጣ መጀመሪያ ማንን ይጎዳል ቢሉ ተቆጩን ይጎዳዋል። መንፈሳዊ ቁጣ ቢሆን ስጋውን ይጎዳዋል። ስጋዊ ቁጣ ቢሆን ነፍሱን ይጎዳዋል። ነገር ግን የሚገባ ቁጣ ማለት ሀገር ሲበደል፣ ቤተክርስቲያን ስትበደል፣ ወገን ሲበደል ቢቆጡ እሱ ጽድቅ ነው፣ የሚያጸድቅ ቁጣ ይባላል። የእውነት ቁጣ፣ መልካም ቁጣ፣ እግዚአብሔር የሚወደው ቁጣ ይባላል። ሐዋርያው የተናገራት የሰው ቁጣ የእግዚአብሔርን ጽድቅ አያሰራም ብሎ ለምን ተናገረ ቢሉ የሰው ቁጣ ነው ያለው፣ የእግዚአብሔር ቁጣ አላለው። ማለትም በግል ምክንያት ተገፋሁ፣ ተበደልኩ፣ እንዲያልኩ እንዲያልኩ ብሎ ቢቆጡት ግለሰባዊ የሆነ ምክንያት። አሁን ቅድም የተናገርነው ተቃራኒ ነው። ሰዎች ስለምን ይታገሱ? ስለ ራሳቸው ይታገሱ። ልብ ብላችሁ አስተውሉት። ስለምን ይቆጡ? ስለ ሌላው ይቆጡ። አሁን ግን ዘንድሮ ምንድነው ገልብጠን ነው እየተጠቀምንበት ያለው። ስለ ራሳችን እንቆጣለን፣ ስለ ሀገር፣ ስለ ቤተ ክርስቲያን ታጋሽ መስለን እንታያለን። እሱን ማስተዋል በጣም እንግዲህ የቁጣና የትዕግስት ነገር ይህንን ይመስላል። ከዚያ ውጪ ሌላ ልናነሳው የሚገባን ነገር የፈተና ጉዳይ ነው። ብዙ ጊዜ ጸሎት ስንጸልይ ወደ ፈተና አታግባን፣ አንድ ክርስቲያን ወደ ፈተና አታግባኝ ብሎ አይለምንም። ምክንያቱም ወደ ፈተና መግባት ግድ ነው። አበው እንደሚነግሩን ወደ ፈተና አታግባን ማለት ከብዙ ትርጉሞቹ ቢያንስ ሁለቱን ማስታወስ ይገባል። አንደኛ መውጫ ወደ ሌለው ፈተና አታስገባን ነው። ፈተና ከሌለ እንደምታውቁት በአስኳላ ትምህርት ወደሚቀጥለው የትምህርት ደረጃ ማለፍ አይቻልም። የግድ ነው ፈተና። ፈተና ከሌለው ውጤት የለም። በክርስትናም ያለ ፈተና ሊኖር አይችልም። እኔ ብዙ ጊዜ አባቶቻችን የሚናገሩን ነገር አለ። ጸላይ ሰናት አንድ ሰው ላይ መልካም ነገር ካላየበት አይፈትነው። ስለዚህ አንድ ክርስቲያን ምንም እየተፈተነ ካልሆነ ክርስቲያን አለመሆኑ ሌላ ምንም ማስረጃ አያስፈልገውም። ይኸው በቂ ነገር ነው። ለዚያ ነው ፈተና በደረሰባችሁ ጊዜ እንደ ሙሉ ደስታ ቁጠሩት ይላል ቅዱስ ያዕቆብ። እንደ ሙሉ ደስታ ማለት መከራ ሲመጣ ፈተና ሲመጣ እግዚአብሔር ከኛ ጋር ነው ማለት ነው፣ ወይም በጎ ጎዳና ላይ ያለን ማለት ነው። ግን ይሄ ማለት እኛ ራሳችን ጎተን የምናመጣው በድካማነታችን የምናመጣውን ፈተና ግን አይጨምርም እና እሱን ማስተዋል ይገባል። ስለዚህ ወደ ፈተና አታግባን ማለት መውጫ ወደ ሌለው ፈተና አታስገባን፣ አንድም ወደ ነፍስ ፈተና አታስገባን፣ አንድም በገዛ ፍላጎታችን ወደሚመጣ ፈተና። ሰዎች አይታችሁ ከሆነ አበው ሲናገሩ በምሳሌነት ምን ይላሉ? ኃጢአተኛ ሰው ደረቅ ሴትን ይመስላል። ደረቅ ሴት ባሏ ጋር ትጣላለች። ጠብ ትፈጥርና ዱላ አንስታ እስኪ ወንድ ከሆንክ እንካ ንካኝ ትለዋለች። አበው ምን ይላሉ? አሁን በዚሁ ሰዓት ላይ ቢደበድባት ማን ነው ጥፋተኛው? እንዲሁም የሚባል ነገር አለ። መንገድ ላይ ሁለት ጓደኛሞች ሲሄዱ አንዱ ከዘራ ይዟል፣ አንዱ አልያዘም። ተጣሉ እና በቀላል ነገር ጀምሮ በጣም ተካረሩ። ከዘራ የያዘው አንተ እኮ ሴት ነህ ይለዋል። እኔ ያለው አዎ ሴት ነህ፣ ላረጋግጥልህ አለው። እንካ እስኪ ዱላ ብሎ የራሱን ከዘራ ሰጥቶ እስኪ ንካኝ ብሎ አሉ። አንድ ጊዜ እግሩ ላይ ቢጥልበት ወደቀ። እዚያ ላይ እንደው በደንብ ደጋግሞ ጣለበት። እዚያ በኋላ ያው እንደማያዋጣው ሲያውቅ ኡኡ አለ፣ ጮኸ። ገላጋይ መጥቶ ተው ቢሉት አልተውም። ለምን ሲሉ ተጋብዤ ነው፣ ጋብዞኝ ነው። እውነትም ግብዣ ነው። እና ሰው በለኝ ካለ ታዲያ ደረቅ ሀጥ ሰው ደረቅ ሴትን ይመስላል ማለት እግዚአብሔርን ቅሰፈኝ ቅሰፈኝ፣ ሰው ወደ ፈተና ገባ ማለት ቅሰፈኝ ቅሰፈኝ እንደማለት ይቆጠራል። አውቆ ሕግን መጣስ፣ እግዚአብሔርን መደፋፈር እና እሱን ማስተዋል ይገባል። ሌላኛው ስርዓተ ጸሎት ነው። መቼም እኔ ከቅዱሳት መጻሕፍት ኃይለ ቃላት የቅዱስ ያዕቆብ ኃይለ ቃላት እያንዳንዷ በየራሷ ሀተታ ያላት ናትና እዚሁ አሁን ቅድም ያነበብነው ላይ ያስተውላችሁት ከሆነ ጥበብን ያጣ ሰው ቢኖር ወይም የሆነ ነገር አንድ ፍላጎት ቢኖረው ሰው ሳይነቅፍ ሳይነፍግ በልግስና የሚሰጥ እግዚአብሔር አለና ምንም ነገር ቢፈልግ ሰው እግዚአብሔርን ይለምን። ነገር ግን አምኖ ይለምን፣ በመጠራጠር አይደለም። መንታ ልብ ያለው ሰው ከእግዚአብሔር ዘንድ አንዳች ነገር አያገኝማልና ብእሲ ዘክልኤ ልቡ ህውክ ውእቱ በኩሉ ፍኖቱ። መንታ ልቡና ያለው ሰው በእግዚአብሔር ሁሉ ጊዜ በጎዳና ሁሉ የታወከ ነው ይላል። መንታ ልቡና ማለት በአንድ ጉዳይ አንድ ቁርጥ ልብ መያዝ ነው። አበው ምን ይላሉ? የእግዚአብሔርን ፈቃድ ማወቅ ትሻለህ? አዎ። መጽሐፍን ተከትለህ አንድ ቁርጥ ልብ ያዝ። ታዲያ ፈቃድሁን እየለመንክ ሂድ። በጎዳናው ላይ እሱ ካልወደደ ይመልስሃል፣ ከወደደ ያዘልቅሃል ይላሉና በእውነቱ መንታ ልቡና መሆን መቼስ በዘመናችን የብዙዎቻችን በክርስትና ጎዳናችን ፈተና ነውና ያን አለመሆን መልካም ነው። ከዛ ውጪ ወደ ዋናው ጉዳያችን መጠን አጭር ቃላት እንናገር። ኩኑ ገባርያኒሃ ለሕግ ወይም ኩኑ ፈጻሚያነ ሕግ፣ ሕግን የምትፈጽሙ ሁኑ። በቃ አለቀ። ቀጥሎ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። አሁን መስማት ብቻውን አይደለም የተነቀፈው። ሰዎች ሕግን የማይሰሩ ከሆነ ራሳቸውን እያሳቱ እየሰሙት ነው። በቃ ሌላ ምንም አያስፈልግም። አንድ ሰው የተማረውን ነገር የሰማውን ነገር ካልሰራው፣ ወደ ተግባር ካልለወጠው አሳስቶ እየሰማው ነው ማለት ነው። ለምሳሌ አንድ ሰው፣ አንድ የጤና ባለሙያ ምግብ ያስፈልግሃል፣ በተለይ ደግሞ ሰውነት እንዲህ እንዲህ ያለ ነገር ስለጎደለው እንዲህ እንዲህ አይነት ምግብ ተመገብ ይለዋል። ሄዶ ያንን ምግብ አልተመገበም ማለት በትክክል አልሰማም ማለት ነው። ለዚያ ነው ራሱን እያሳተ መስማት፣ አለመፈጸም በራሱ ራስን አስቶ መስማት ነው። ታዲያ የቸገረው ነገር ሕግን ለመፈጸም ሕግን ለመስራት ሁልጊዜ እንደምንለው እያንዳንዷ የምንናገራትን ነገር መሞከር ያስፈልጋል። አሁን ለምሳሌ አሁን እንደ መነሻ የተነጋገርነው ኋላ ቅዱሳኑ ታሪክ ውስጥ የምንመለከተው ነገር አለ። ካልሞከርነው በየት ይምጣ? ሁልጊዜ ለዛ ነው ስለ ክርስትና ፍኖተ ቅዱሳን የቅዱሳን ጎዳና ምንድን ናት ቢሉ ዓላማ ናት እንላለን አይደል? ሁልጊዜ እምነት ናት፣ ጥረት ናት፣ ጥንቃቄ ናት፣ ጽናት ናት እንላለን አይደለም? ከነዚህ መካከል አንዱ ጥረት ነው። ለምሳሌ እናስበው፣ ዛሬ በነጻ ትግል ታግለው የሚያሸንፉ ሰዎች ሲወለዱ ነጻ ትግል ታጋይ ሆነው ነው የተወለዱት። ዛሬ 400 500 ኪሎ ክብደት የሚያነሱ ሰዎች፣ ዛሬ ጫኝና አውራጅ የሆኑት 100 ኪሎውን አፈፍ አድርገው የሚያነሱ ሰዎች እንደዚህ ናቸው ድሮ? አስቡት። መጀመሪያ 5 ኪሎ ማንሳት የሚከብዳቸው ሰዎች ሊሆኑ ይችላሉ። ለዛ ነው ክርስትና ላይ ስንመለከተው ጾምም ቢሆን ጸሎትም ቢሆን ስግደትም ቢሆን ምጽዋትም ቢሆን ፍቅርም ቢሆን ትዕግስትም ቢሆን የዋሃትም ቢሆን እምነትም ቢሆን ሁሉ ነገር ካልተለማመዱት አይመጣም። እኔ በዚህ ዘመን በጣም የቸገረው ነገር ሁሉ ሰው ማዳመጥ ነው የሚፈልግ። መድረክ ላይ የሚሰጡ ትምህርቶቻችን ደግሞ ሰዎችን አዳማጭ ብቻ የሚያደርጉ፣ አዳማጭ ብቻ። ለዚያ ነው ከተናጋሪም ችግር አለ፣ ከሰማይም ችግር አለና ጻድቃንን ጻድቃን የምንላቸው፣ ቅዱሳንን ቅዱሳን የምንላቸው ሕግን ስለሰሙ ሳይሆን ሕግን ስለፈጸሙ ነው። ስለዚህ ሕግን እንፈጽም ነው። ሕግ በአንድ ቀን አትፈጸምም፣ ከበድ ያለች ናት በእውነቱ። ረድኤተ እግዚአብሔርም ትጠይቃለች፣ በጊዜ ሂደት ትፈጸማለች። ነገር ግን ከትንሽ ቢሆን ጀምሮ መቼስ የፊደል ገበታ ማንሻው ሆሄው ሀ ነው። ሀ ሳይባል ወደ ሆ አይደረስም እና እያንዳንዷን ነገር እየጠቃቀኑ እና ህይወታችን በየቀኑ በልምምድ የተሞላ፣ በጸሎት ልምምድ፣ በጾም ልምምድ። አሁን የጸሎት ልምምድ ሲባል አብዛኞቻችን already እኮ ጸልያለሁ ብለን እናስባለን። እሱን አይደለም፣ የእውነቱን ጸሎት ልምምድ። የእውነት ጸሎት ማለት አስቡት እስኪ። ለምሳሌ እግዚአብሔር ልመናችንን ብዙ ጊዜ ይሰማናል ወይስ አይሰማንም ተብሎ ብንጠይቅ አብዛኛው ሰው ሊመልሰው የሚችለው መልስ አለ። አይ እንጃ ብዙ እንኳ አይሰማንም። ለምንድን ነው የማይሰማን? እግዚአብሔር ይሰማል። አይሰማም አይባልም። እግዚአብሔር የማንንም ጸሎት ይሰማል። አይመልስም ነው። የማይመልስበት ምክንያት ይኖራል። ስለዚህ ጸሎት እንዴት ነው መጸለይ ያለበት? እሱን ጠንቅቆ መለማመድ። ጾም እንዴት ነው መጾም ያለበት? እሱን ጠንቅቆ መለማመድ። ስግደት እንዴት ነው መሰገድ ያለበት? እሱን ጠንቅቆ መለማመድ። አስታውሳለሁ አንዳንዴ ልጅ እያለሁኝ ቤተክርስቲያን ውስጥ ስሰግድ አንድ ሽማግሌ መነኩሴ፣ ጨዋ ናቸው፣ ምንም የእግዚአብሔር ቃል የተማሩ አይደሉም፣ ግን አቁም አሉኝ። ለምን ስላቸው እንደሱ አይደለም የሚሰግድ አሉኝ። ምን አጎደልኩ አልኳቸው። ስትሰግድ ጉልበትህና እጅ መሬት ይነካል፣ ግንባርህ ግን መሬት እየነካ አይደለም። ግንባርህ መሬት ካልነካ እንዴት ስግደት ሊሆን ይችላል? አሁን ባልመጥን መቼም አስተማሪ ሁኜ ሳስበው ይገርመኛል። እሳቸው ምንም ሳይማሩ ይህን አስተውለውታል። ምክንያቱም ሰጊድ ከተባለ፣ ስግደት ከተባለ ግንባር መሬት መንካት አለበት። ስግደት ከሆነ፣ አስተብርኮ ከሆነ ሸብረክ ነው። አድንኖ ከሆነ ከአንገት ነው። ሰጊድ ከተባለ ግን ግንባር መሬት መንካት አለበት። ጭቃም ሆነ አፈርም ሆነ ምንም ሆነ ስግደት ከሆነ ግንባር መሬት መንካት አለበት እና ሁሉም ነገር ሲለማመዱት ነው። አሁን ስግደት ራሱ ለምሳሌ ብዙ ሰው እየሰገደ ስግደት ዋጋ እንዲያስገኝለት ካስፈለገው እየሰገድን አይምሯችን ምንድን ነው የሚያስበው? ምን እያሰብን ነው የምንሰግድ? ለምሳሌ ቤተክርስቲያን ትምህርት አለ። አንድ ሰው ሲሰግድ ምን እያሰበ ነው መስገድ ያለበት? ለምሳሌ ንስሐ እንገባና 100 ስገድ፣ 41 ስገድ፣ 80 ስገድ ይሉናል አባቶቻችን። ምን እያሰብን ነው የምንሰግደው? ለምሳሌ የንስሐ ከሆነ ስግደቱ አሁን ቤተክርስቲያን በየዕለቱ እንዲሰግድ ታዛለች። በሰባቱ የጸሎት ጊዜያት 36 36 እንዲሰግድ ታዛለች። ከዛ ውጭ ሮብና አርብ ግድ ይሰገዳል። ለምሳሌ ሮብና አርብ የምንሰግደው የጌታን ሕማማት ለማሰብ ከሆነ መስገድ ያለብን የጌታን መከራ እያሰብን ነው። እያንዳንዷ ጉንብስ ቀና የምንላት ጌታ ወደ ቀራንዮ ሲሄድ የወደቃት የተነሳት ናት። አንድም እያንዳንዷን የደም ጠብታ ነው። የመቁጠሪያ ጸሎት ይባላል አይደለም? የመቁጠሪያ ጸሎት ዝም ብሎ ሰው በልማድ ዝም ብሎ የሚሸረድደው፣ ዝም ብሎ ማዝነብ፣ ዝም ብሎ ያዘንበዋል። ቀጭ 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 ያደርገዋል ዝም ብሎ። የመቁጠሪያ ጸሎት የፍጹማን ጸሎት ነው ይላሉ አባቶቻችን። እና ዋናው ትልቁ ነገር ምንድን ነው? ኩኑ ፈጻሚያነ ሕግ። ሕግ ምንድናት ይብሉ የእግዚአብሔር ስምረቱ። ለምሳሌ ዛሬ አቡነ ኪሮስ ጻድቁ ናቸው። አቡነ ኪሮስ ለአባ ባውማ ስለ አቡነ ኪሮስ ሲነግራቸው ከጻድቃን ሁሉ በላይ የእኔን ፈቃድ የፈጸመ ነው ብሏል። ስለ አቡነ ኪሮስ ከጻድቃን ሁሉ በላይ የእግዚአብሔር ፈቃዱ ምንድን ነው? ሕገ እግዚአብሔር ነው። ሕጉ ምንድን ነው? እንዲያድርጉ እንዲያታድርጉ ተብሎ ቁጭ ብለን አይተን አድርጉ የተባላትን ለማድረግ አታድርጉ የተባላትን ደግሞ ላለማድረግ ጥረት ማድረግ ነውና ማንሻ ያልነውን ነገር በዚሁ እንግታና ወደ ሶስቱ ቅዱሳን አባቶቻችን አጫጭር ታሪክ እናልፋለን። ዛሬ እንግዲህ እንደምታውቁት ጻድቅ አቡነ ኪሮስ፣ እንግዲህ አባታችን ኪሮስ በቤተክርስቲያናችን ከደጋግ ጻድቃን መካከል አንዱ ናቸው። መናኔ መንግስት ናቸው። መንግስትን ንቀው በበረሃ በተጋድሎ ይኖሩ ናቸው። እንግዲህ ስለ አቡነ ኪሮስ ጥንቱ ምናልባት ብዙዎቻችሁ የምታውቁ ሙሽራው ገብረ ክርስቶስን ታውቃላችሁ። መራዊ ገብረ ክርስቶስ ማለት የአቡነ ኪሮስ የወንድም ልጅ ነው። ምናኔን ያስተማሩ እሳቸው ናቸው። እሳቸውን ምሳሌ አድርጎ ነው የመነነ። መጀመሪያ ቤተ መንግስትን ትተው የመነኑ። ምክንያቱም ታላቁ ቴዎዶሲዎስ ጉባኤ ቁስጥንጥንያን የሰበሰበው በምስራቁም በምዕራቡም ሮም ላይ የነገሰው ታላቁ ንጉስ ጻድቁ ቴዎዶሲዎስ ቀዳማዊ ታላቁ ትልቅ ወንድማቸው ነው። እሱ ሲነግስ በቤተ መንግስቱ ዙሪያ የሚሰሩ ኃጢአቶች ነበሩና ከዚያ ለመራቅ ብለው እሳቸው ወጡ። ከዚያ ወጥቶ ምድረ ግብጽ ወረዱ። ያኔ ታላቁ መቃሪዎስ በእድሜ ነበሩ።
አባ በብኑዳ የታላቁ መቃርዮስ ደቀ መዝሙር ናቸው። እሳቸው ከአባ በብኑዳ ደቀ መዝሙር ነው ገቡ። ታሪኩ ሰፊ ነው። ግን አባ በብኑዳን አንበሳ በላቸው። እንድታውቁት የሚያስፈልገው ነገር አንዳንዴ የጻድቃንን ነገር ለማስተዋል አባ በብኑዳ ጻድቅ ናቸው። ነገር ግን አንበሳ በላቸው። ለምን? በቀደመ የቅዱስ ዕዝራን ተናግረናል። የእግዚአብሔርን ፍርድ መመርመር አይቻልም። አንዱን ድሃ አንዱን ሀብታም ለምን እንደሚያደርገው እግዚአብሔር ነው የሚያውቅ። አንዱን ካህን አንዱን ምእመን እንዴት እንደሚያደርገው እግዚአብሔር ነው የሚያውቅ። ልክ ዕዝራን እንደፈተነው የእግዚአብሔርን ፍርድ ከመመርመር በፊት በእጅ ያለውን እሳት በሚዛን መዝነው፣ ንፋሱን በመስፈርት ለካው፣ የትናንትናይቱን ቀን እኔ ወደ ዛሬ በላት፣ ይህን ከቻል ከዚያ በኋላ የእግዚአብሔርን ፍርድ ትመረምራለህ እንዳለው ነውና ልናስተውለው የሚገባ አንዱ ትልቁ ነገር የእግዚአብሔር ፍርድ አይመረመርም። አቡነ ኪሮስ ግን ከአባ በብኑዳ ዘንድ ሲያገለግሉ ቆይተው አንድ ጊዜ ወደ ከተማ ተልከው ይሄዳሉ። ወደ ከተማ ተልከው ሲሄዱ ከተማ ውስጥ አገረ ገዢውም ቢሉ ንጉሱ ሞቶ ለቅሶው ሲያምር፣ መቼስ የአንዳንድ ሰው ለቅሶ ሰርግ ነው ይባላል አይደል? ነው አይደል? አሁን ለምሳሌ አባታችን በቀኝ አቆማቸውን አርፈዋል አይደል? አሁን ነገ የቀብር ስነ ስርዓታቸው አማራ ለአማራ ምን ያደርጋል? እስኪ እናስበው። ብዙ ለታይታ የሚደረጉ ነገሮች አሉ። ምን ያደርጋል? የቤተ ክርስቲያንን ስርዓት ነው መጠበቅ የምንፈልገው። ለምንድን ነው ባረፉበት ቀን ያልተቀበሩት? ሰው ደስ እንዲለው። ሰው መጥቶ ስለቀበራቸው ምን ሊያገኝ? ማንኛው ይቀድማል? ኩኑ ፈጻሚያነ ሕገ ጻድቃን የእግዚአብሔርን ሕግ ይፈጽማሉ። ምክንያቱም ክርስቶስ መድኃኔዓለም የሰማይና ምድር ፈጣሪ ዕለቱን አይደል የተቀበረ? ለምን ቢባል አሳድሩኝ አላሉ። ለደግነታቸው ይመጥነዋል። ሰው ዋጋ ከፈለገ እውነት ለመናገር ቀባሪ የሌለውን መቅበር በእግዚአብሔር ፊት ዋጋ ያስገኛል። በረከተ ጦቢት ይባላል። የጦቢት በረከት ነው። ድሃ መቅበር፣ ቀባሪ የሌለው ሰው የሌለው፣ በጣም ሰው የበዛበት ቦታ ግን ቢገኙት ዋጋም የለው። ኋላ መቃብሩን ሄዶ እጅ መንሳት ይበልጣል። ደግ ሰው የሆነ እንደሆነ መቃብሩን እጅ ቢነሱት ጸጋ ዋጋ ያስገኛል። እና የለቅሶ ማማር አንዲትን ነፍስ በእግዚአብሔር ፊት ዋጋ እንድታገኝ አያደርጋትም። ለምን ሰው በሕይወቱ እያለ የሰራው እንጂ በለቅሶ ሰዓት እንኳን ሌላ አንዳንድ አይታችሁ ከሆነ የአንዳንድ ሰው ፍትሐቱ ያምራል የሚባል ካህናቱ በደንብ አድርገው በደንብ ሙሉ ውዳሴ ማርያም እየተደገመ መዋሲቱ ተቁሞ አንዳንዴ ስርዓተ ማሕሌት ተቁሞ ያችን ነፍስ ያጸድቃታል ማለት አይደለም። አንድ ነገር ወቁ፣ ፍትሐት በእግዚአብሔር ዘንድ መቼስ ተስፋ አለው ብለን እናምናለን። ያም ቢሆን ግን ለድሃና ለሀብታም ለሚታወቅና ለማይታወቅ የሚለያይ አይነት አሰራር እንኳን ጽድቅ ሊሆን መርገም ነው የሚያመጣ። ድሃ ሲሞት እንዲያ እንዲያ፣ ታዋቂ ሰው ሲሞት እንዲያ እንዲያ እያደረጉ አስቸጋሪ ነው የሚሆነው። ምን ለማለት ነው? ሄዶ ሲመለከት አይግሩም ይቻለም ስርዓቷ እያለ ተመልሶ ይመጣ አባ በብኑዳን መምህሩን ጻድቁ አባ በብኑዳን አንበሳ ብትንትን አድርጎ በልቷቸው የራስ ቅላቸውና እጃቸውን ብቻ አገኘ። ጻድቁን ሰው ቀና ብሎ አቡነ ኪሮስ አንተ ቸሩ እግዚአብሔር ፍርድህ ምንድን ነው? ፍርድህ ምንድን ነው? አንተን እድሜ ልኩን አንተንና ባሮችን ያገለገለ ጻድቅ ቅዱስ ሰው ከጽድቁ ከቅድስና የተነሳ ቅዱስ ሚካኤል ማታ ማታ ህብስት እያመጣ የሚመግበውን ሰው ለአንበሳ አራት ታደርገዋለህ። ደግሞ አንተን ሲበድሉ የኖሩትን ሰዎች በልተው ጠጥተው ተዝናንተው የኖሩ ሰዎችን ደግሞ እንደዚህ በጌጥ እንዲቀበሩ ታደርጋቸዋል። ምንድን ነው ፍትህ አለው። መልስ አጣ ከእግዚአብሔር። ሄዶ አባታችን አባ ኪሮስ አፈሩ ላይ ወድቆ ጸለየ። እግዚአብሔር አልመለሰለትም ለጊዜው። ከጽኑ ገድል በኋላ የአቡነ ኪሮስ አካላቸው ከአፈሩ ጋር እየተመሳሰለ ሄደ። ያን ጊዜ መልአኩ መጥቶ ስለምን የእግዚአብሔርን ፍርድ ትመራመራለህ አለው። ንገረኝ፣ ጻድቁ አባቴ ለምንድን ነው እንደዚህ አንበሳ የበላው ብሎ አለው። እንግዲያውስ ምክንያቱን ልንገርህ አለው። ሁለት ምክንያት አለው። አንደኛው ምክንያት ባለፈው ትዝ አይልህም? አንድ እንግዳ መነኩሴ ከሌላ ቦታ ወደ ገዳመ አስቄጥስ ይመጣል። በገዳመ አስቄጥስ አባ በብኑዳ ወጣ ብሎ ወደ በረሃው ነው የሚኖር። መነኮሳቱ ቁጭ ብለው ያወራሉ። ምን ይላሉ? አባ በብኑዳ ከመነን አንስቶ እህል በልቶ አያውቅም ብሎ ሲያወሩ ሲሆን ዋሽታችኋል ይላቸዋል። ያ እንግዳ መነኩሴ አልዋሸንም፣ እውነታችን ነው። እስቲ ልፈትነው እንግዲያው ብሎ መሄድ።
አባ በብኑዳ ዘንድ ደርሶ እንግዳ ነውና አባ በብኑዳ ከቅድስናቸው ብዛት የተነሳ እግዚአብሔር በቅዱስ ሚካኤል በመላኩ እጅ ህብስት እየላከላቸው ሰማያዊ ህብስት ይመገባሉ። እና ማታ እንግዲህ ትናንት አስታውሱኝ ያልኳችሁ ይሄ ነው። እንግዳ መቀበል እንዴት ነው የሚለው። እንግዳ መቀበላቸው ባልከፋ፣ ነገር ግን አንድን ሰው እንግዳ ብለን ብንቀበለውም ኢትሃቦ ቅዱሳት ለከለባት ብሏል ጌታ። የተቀደሰውን ለውሾች አትስጡ ብሏል። ከሰማይ ህብስት የሚወርድላቸው ለእርሳቸው ነው፣ ለሌላ ሰው የሚሰጥ ነገር አይደለም። ኋላ አይ እንግዳ አይደል እንዴት ትቼው እበላለሁ ብለው አቀረቡ። ሲሰጡት ነጭ ነው፣ በረዶ ይመስላል። እንግዲህ ልዩ ነው። እንግዲህ በረዶ የሚመስል መቼም ምግብ የለም። ምናልባት መና ለእስራኤል የወረደው መና ካልሆነ በቀር እና ወዲያውኑ የበላ መስሎ በጉያው ደበቀው። ለምን? ለሐሜት ጓጉቶ። ወዲያውኑ እየሮጠ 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 ሄዶ አባ በብኑዳ ምግብ አይበላም ነው ያለችኝ? አዎ አይበላም። አይ በከንቱ እኮ ነው። እሱን ፍጹም ነው የምትሉት በከንቱ ነው፣ ውሸታችሁን ነው። እኔ ሲበላ አይቼዋለሁ። ምን ሲበላ አየው? እንዲያውም ለእኔ አከፍሎ የሰጠኝን ላሳያችሁ ብሎ ከደበቀበት ከጉያው አውጥቶ ሊያሳያቸው ቢል ኩበት፣ ላም የጣለው ኩበት። ለምን ላክ? በዚህ ምክንያት እግዚአብሔር ተቀየመው አባ በብኑዳን ለማይገባው አንድ ጥፋቱ ይሄ ነው። ሁለተኛው ጉዳይ ግን ዘወትር አናብስት ሰዎችን ሲበሉ እያየ ያዝን ነበርና ተግሳጽ እግዚአብሔር እንደሚመጣበት አባ በብኑዳ ሲያውቅ እንግዲያውስ እኔን ለአራዊት አሳልፈ የምትሰጠኝ ከሆነ እንደ ፈቃድ ይሁን፣ ግን ያን ስታደርግ ቃል ኪዳን ግባልኝ፣ ስሜን ጠርተው ከስምህ አንድ አድርገው ቢማጸኑ ከአውሬ አፍ አድናቸው ተብሎ ልክ የዳንኤል አምላክ የገብረ መንፈስ ቅዱስ አምላክ እንደሚባለው አንበሳ ሲመጣ የአባ በብኑዳ አምላክ ይሰርህ ብለው ቢናገሩት አንበሳ ሰው አይነካም፣ ግን እምነት ይጠይቃል። በከንፈር አይደለም በልቦና ነው መነገር ያለበት እና በዚህ ምክንያት ነው ላላቸው እሳቸውም ተነሱ። ከዚያች ቀን በኋላ በጣም ጠንቃቃ ነው። እንዲያውም አበው ምን ይላሉ? አቡነ ኪሮስ በበዓታቸው እያሉ አንድ ጊዜ እንግዳ ይመጣል። በራቸውን ያንኳኳል፣ ይከፍቱለታል። እንዴት ዋሉ ይላቸው። እግዚአብሔር ይመስገን። ምን ሽተህ ይሉታል። የእግዚአብሔር እንግዳ ነኝ አላቸው። ከየት መጥተሃል? ከወደ ምስራቅ። ክርስቲያን ነህ? አዎ። በስላሴ ታምናለህ? አምናለሁ። በክርስቶስ ሰው ትስብእት እኛን ለማዳን ሰው በሆኑ ታምናለህ? አዎ። እያሉ ሲያናዙ ሲያናዙት ቆይተው እንግዲያስ ግባ ወደ ቤት አላቸው። ኋላ ፊቱ ቦግ ሲል ከእጁ ላይ የችንካር ምልክት አዩ። እንግዲህ በስላሴ ታምናለህ የሚሉት ራሱ ከሶስቱ አካል አንዱ መድኃኔዓለምን ነው። በክርስቶስ ኋላ ከፊቱ ወድቀው ጌታዬ ይቅር በለኝ ፍጡር መስለኝ ፈጣሪን ብለው ሲሉት ደግ አድርገሃል፣ እንግዳ የሚቀበል እወዳለሁ፣ የበለጠ ደግሞ መርምሮ የሚቀበል እወዳለሁ አላቸው። በአፋ የሆነ እንደሆነ አስፈላጊውን ነገር ሰጥተው ይሸኙታል። እቤት የሚያሳድሩትን ግን አባ በብኑዳን ለአንበሳ የዳረገ እንግዳ ነኝ ብሎ የገባ ነው። አሁን በእነ አባ መርትያኖስ በእነ አባ አሞኒዮስ ታሪክ የምንመለከተው እንግዳ እየመሰሉ ሴቶቹ ድንግልናቸውን ሊያጠፉባቸው አንዱ እግራቸውን ከእሳት ከማገድ ደርሰዋል፣ አንዱ ከአንዱ ወደ አንዱ ሲሄዱ ነበሩና ጥንቃቄ ማድረግን የመሰለ ነገር የለም። እንግዲህ ክርስትና ውስጥ ለምሳሌ ቅድም ጥረት አለን፣ አሁን ደግሞ ጥንቃቄ ኩኑ ፈጻሚያነ ሕግ አለ። ሕግን ፈጽሙ። ሕግን ፈጽሙ ሲል አንደኛ እንግዳ ነግደ ኮንኩ እንግዳ ሆኜ አልተቀበላችሁም ያለውን እግዚአብሔር እንዳይፈርድባችሁ እንግዳ ተቀበሉ። እግረ መንገዱን ግን ስትቀበሉ በጥንቃቄ አድርጉት ነው ነገሩ። ስለ አቡነ ኪሮስ አንድ ሁለት ሶስት ነገሮችን አክለን እንጨርስ። ኩበት እንደሆነ ሲያይ ቅድም ያልኳችሁ አባ በብኑዳን ለሞት የዳረጋቸው ሂዶ ታንቆ ሞተ። አቡነ ኪሮስ ቢመለከቱ እግዚአብሔር ሲኦል ውስጥ ጥሎታል። በጣም አዘኑ። አልቅሰው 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 ጌታ መጥቶ ምን ትለኛለህ አላቸው። እባክህ ጌታዬ ሁለት ሞት እኮ ነው የሞተ እባክህ ብለው ያንን ሰው ከሲኦል አድነውታል፣ ከሞትም አስነስተውታል። በዚህ አላበቃም። ዛሬ የምናከብረው ሌላኛው ሁለተኛው ጻድቅ ጋር የተያያዘውን ታሪካቸውን እናንሳ። ዛሬ ሁለተኛው የምናከብረው ጻድቅ አባ ሚሳኤል ይባላል። አንዲት ኃይለ ቃል ሁልጊዜ ግዕዝ ናት ባይሆን ትያዛችሁ እንደሆነ አላውቅም። አባ ሚሳኤል ሲያርፍ እንዲህ ብሎ ተናገረ ይላሉ አባቶቻችን። ያቅልል ለክሙ ይቤሎሙ፣ ያቅልል ለክሙ እግዚአብሔር ይቤሎሙ ለጌጋይክሙ ጾሮ እስመ በግፍዕክሙ ቦእኩ ለክርስቶስ ሀገሮ፣ እግዚአብሔር በደላችሁን ያቀልላችሁ፣ እኔ በእናንተ ግፍ ምክንያት ግን መንግስተ ሰማያትን ወረስኳት ብሎ ተናገረ ይባላል። ይሄስ ምንድን ነው ቢሉ አባ ሚሳኤል የንጉሠ ነገሥት ልጅ ነው። መንኖ በረሃ ገብቶ 65 ዓመት ተጋድሏል። ከ65ቱ 45ቱ በሌላ ገድል ሲሆን ድፍን 20 ዓመት በደዌ ዳኝነት በአልጋ ቁራኝነት ተይዞ ነው። ገዳሙ ደብረ ሰዓት ይሉታል። እጅግ ሲበዛ እንግዲህ እንዴት አንድ ገዳም ውስጥ አንድ ደግ ሰው ይጠፋል? 799 መናኝ አለ አበምኔቱን ጨምሮ። ከ799 መናኞች መካከል አንድ ደግ ሰው የለም። ይሄ ቅዱስ ሰው ታሞ ተኝቶ ድፍን 15 ዓመት እግዚአብሔር ማር አላሉትም፣ ግን ጠቅመውታል። በምንድን ነው የጠቀሙት? በእነሱ ግፍ ምክንያት እግዚአብሔር አራቱን ሊቃነ መላእክት ጠባቂ አድርጎ ሾሞለታል። ይሄ ከባድ ነው። ቅዱስ ሚካኤል በራስጌው፣ ቅዱስ ገብርኤል በግርጌው፣ ቅዱስ ሩፋኤል በግራው፣ ቅዱስ ሰዳካኤል በቀኙ ቆመው ወዙ ሲንጠፈጠፍ ላቡን ይጠርጉለታል፣ በረድኤት ይጠብቁታል። እግዚአብሔር አቡነ ኪሮስ በምዕራብ ገዳም እያሉ ከሰማይ ተናገራቸው። እለፍ፣ ከአባቶች መካከል የአንዱን አጽም ትጠብቅ ዘንድ እለፍ ብሎ አላቸው። ሄደው ከዚህ ደብረ ሰዓት የሚባለው ገዳም ይደርሳሉ። ቀና ቢሉ የእመቤታችን ስዕል አድኖ ተመለከቱ። እዚያው ላይ ወድቀው እመቤቴ በጸሎትሽ አስቢኝ ብለው 700 ሰገዱ። ስዕሊቱ እጇን ዘርግታ ራሳቸውን ድስስ ድስስ አደረገቻቸውና ተዘግበ ለከ ውስተ መዝገበ ምሕረት፣ ይሄ የሰገድከው ስግደት በምህረት መዝገብ ተጽፎልሃል፣ ይበቃሃል፣ እንግዳህንና ከዚህ በላይ አይሆንም፣ እለፍ ብላለችው። እልፍ ብሎ መነኮሳቱን አገኛቸው። ሲያዩት በጣም ጠሉት። አቡነ ኪሮስ እድሜያቸው በጣም ረጅም ነው። ነገር ግን ፊታቸው የወጣት ገጽታ ነው ያለው። ጽህማቸው ነጭ ነው እና ልምላሜ የተለያቸው አይመስልም። መነኮሳቱ ይሄ ሰው ከቤተ መንግስት አካባቢ የመጣ ይመስላል፣ አይጾም አይጸልይም አይሰግድምና ምቾት የበዛበት ነውና ይኸው ፊቱ እንደለመለመ ነው ያለው። ስለዚህ እንዲህ ያለ ሰው ከኛ ጋር አናሳድርም ብለው ሂድ እዛ ብሎ አንድ የቆሸሸ ቤት ያሳዩት። እዛ ማዶ ሂድና እደር ብሎ አላኩት። ለካ ያ የቆሸሸ ቤት ያ ቅድም ያልነው አባ ሚሳኤል ያለበት ቦታ ነው። ሲገባ አየው። ገና እንደገባ አራቱ ሊቃነ መላእክት ሲያቸው አወቃቸው። አሁን እኛ ለምሳሌ መልአክም አይተን አናውቅም። እንደው ብናይ እንኳ ያየነው መልአክ ማን እንደሆነ መለየት አንችልም። እሱ ግን ለይቷቸዋል። ሚካኤል ማን እንደሆነ፣ ገብርኤል ማን እንደሆነ፣ ሩፋኤል ማን እንደሆነ፣ ሰዳካኤል ማን እንደሆነ ለይቷቸዋል። እና በሃክሙ ሰላም ለክሙ ኦ ልዑላነ ህላዌ፣ ክብራችሁ ሰማያዊ የሆነ ታላላቅ ሊቃነ መላእክት ምንት ብክሙ ዝየ፣ እዚህ ምን አላችሁ? ምን እየሰራችሁ ነው ብላላችሁ። ብነ ትእዛዝ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ ትእዛዝ አለብን። እንዴት ያለ ትእዛዝ? ከመ ንዕቀቦ ለዝንቱ ህሙም፣ ይህንን ህመምተኛ ሰው ጠብቁ ብሎ እግዚአብሔር አዞናል። እንግዲህ አራቱ ሊቃነ መላእክት አዞናል። እስከ ማእዜኑ፣ እስከ መቼ? እግዚአብሔር እስኪያሳርፈው ድረስ። እነሱ መልሰው ግን አንድ ነገር ወልታል። በሃከ ኦ ብእሲ አዛል ዘኢይፈርህ ሞተ በቅድመ ቀታልያን፣ በነፍሰ ገዳዮች ፊት ሞትን የማይፈራ ደፋር ክርስቲያን እንዴት አለህ ብሎ ቅዱስ ሚካኤል ቀድሞ ሰላምታ ተለዋውጦታል። ኋላ ቀረብ አለና እንዴት አለ ቸር አለህ? ምን ሆነህ ነው አለው። ከታመምክ ስንት ዘመን ሆነ አለው። 20 ዘመን። ገዳመ ገባህ 65 ዘመን። ሰዎች ይጠይቁሃል። ኧረ አባቴ መነኮሳትን ካየኋቸው የሰው ፊት ካየሁ 15 ዓመቴ ነው። እንግዲህ አስቡት ድፍን 15 ዓመት አይበላ አይጠጣ አልጋው ይነሳ፣ መላእክት በረቂቅ እየመገቡት። ግን የሚገርመው አራቱ ሊቃነ መላእክት አባ ሚሳኤል አያቸው። ከዚያ ሲጨዋወቱ ሳለ አቡነ ኪሮስ ሊያጽናናው ፈለገ። ለምንድን ነው የታመምክ ሲለው በጎ ስላልሰራው በኃጢአቴ ነው የታመምኩ አለ። ስለ ትህትና ነው አነጋገሩ። በል እንግዲያውስ አጽናናሃለሁ፣ ላረጋጋ፣ ሶስት ታሪክ እነግርሃለሁ አለው። አንደኛው ታሪክ አንድ ሰው አውቃለሁ፣ በቤተ መንግስት የንጉሠ ነገሥቱ ልጅ ነው። ዓለምን መንኖ ወጥቶ ገዳም ለገዳም ሲዞር እንዳለ ሰምቻለሁ። ሞቶሂ ኢያእመርኩ ወሕይወቶሂ ኢለበውኩ። ግን ይሄ ሰው ይሙት ይኑር አላውቅም። ይሄ እንደዚህ የሚሉት እኮ የራሳቸውን ነው፣ የራሳቸውን ታሪክ የሌላ ሰው አስመስል። ሌላ ደግሞ እነግርሃለሁ፣ ሙሽርነቱን ትቶ ወጥቶ መከራ ይቀበላል። እሱ ደግሞ ማን ነው? የወንድማቸው ልጅ ገብረ ክርስቶስ መራ ነው። አንዱን ደግሞ የአቡነ በብኑዳን ተረኩላቸውና መጨረሻ ላይ ሲያዩት ወዞ ተኛበት ቦታ እየተንጠፈጠፈ መሬቱን አርሶታል። ወዲያውኑ እጃቸውን ዘርግተው ጌታ ኢየሱስ ክርስቶስ እባክህ ይህንን ሰው ነፍሱን ከስጋው ለይ፣ እባክህ ቶሎ አሳርፈው። አሁን የቅድም የጠዋቱ ጨዋታ አሁን መጣ። ይኸው ደግ ሰው በደዌ ላለ ሰው ወይ መዳኑን ወይ ማረፉን ነው የሚመኝለት። እንደዛው ሆኖ በጭንቁ እንዲኖር መፍረድ በጣም አረመኔነት ነው። የታመመን ሰው ከሁለት አንዱ ይለምኑለታል። ጌታ ሆይ ወይ አድነው ወይ ጥራው። በቃ ምክንያቱም በደዌ ዳኛ በአልጋ ቁራኛ የተያዘ ሰው አንድ ነገር ወቁ፣ በእግዚአብሔር እጅ የተያዘ ነው። ጻድቅ ይሁን ኃጢአተኛ ይሁን በእግዚአብሔር እጅ የተያዘ ነው። ቆመን ካለን ጻድቃን ነን ከምንል ንስሐ ገባለሁ ቆርባለሁ ከምንል ከቆመን ይልቅ ምንም መልካም የማይሰራ በደዌ ዳኝነት የተያዘ ሰው ይሻላል። እሱን ማስተዋል በጣም ይገባልና ሰዓሮ ለዝንቱ ህሙም፣ ይሄንን ሰው እባክህ ነፍሱን ከስጋው ለይ ብለዋል። ያን ጊዜ ሰማይ ምድር ተናወጸ፣ ታላቅ ንውጽውጽታ ተደረገ። አቡነ ኪሮስ ስለደነገጡ ጌታችን መድኃኒታችን ኢየሱስ ክርስቶስ አእላፍ መላእክትን ጻድቃን ሰማዕታትን አስከትሎ ገባ። ደንግጠው ሰግደው ጌታዬ ምን ልታደርግ መጣህ አሉት። ልብ በሉ እንግዲህ ቅድም አልጠሩትም ኖሯል። ቅዱስ ኤፍሬም እመቤቴ ምስጋናሽ በዝቶልኝ አለ። መታ ብትጠይቀው ኧረ እኔ አልችልም። ለምን? ክርስትና መሰረቱ ትሕትና ነው። እና ብለው ጠርቶ ቢመጣላችሁ ጌታዬ ምን ሆነ መጣ ብሏል። ነየ መጻእኩ እስመ ጸዋዕከኒ፣ ጠርተኸኛልና ይኸው መጣሁልህ። ለምነኝ፣ ምንድን ነው የምትፈልግ? ጌታ ሆይ ኧረ ጭንቁ በዝቷል፣ ይህንን ሰው ነፍሱን ከስጋው ለይ ብሏል። እንኪያስ አለው እኔ አይደለሁም የምለየው፣ ወትሮም መልአክ ልኬም አይደለም፣ የዚህን ሰው ነፍስ ከስጋ እንድትለይ ስልጣን ላንተ ሰጥቻለሁ አላቸው አቡነ ኪሮስ። ለምን ጌታ ሲላቸው ከመ ያእምሩ ሰማያውያን መጠነ አፈቅረከ፣ እንዴት ምን ያህል መጠን እንደምወድ መላእክት እንዲያውቁ እንካ ብሎ የገነት አበባ ሰጣቸው። እችን ካፍንጫው ላይ ጣል አድርግለታል። ያችን ወስደው ጣል ያደርጉ በመዓዛዋ ተመስጦ። እንግዲህ ቅዱሳን ሲያርፉ ሶስት ማዕረግ አላቸው ይባላል። ማዕረግ አንድ በገነት አበባ፣ ማዕረግ ሁለት በዝማሬ መላእክት፣ ማዕረግ ሶስት በዝማሬ ዳዊት በስኢመ እግዚእ። ጌታ ሲስማቸው መቼም የጌታን መዓዛ ያክል የመዓዛ መለኮቱን ያክል ምንም መዓዛ የመላእክት ዝማሬም ቢሆን አይገኝም። ያ የመጨረሻው ነው። ነፍሱ ከስጋው ተለየች። ጌታ መላእክት እየዘመሩ ግራ ቀኝ ከበውት አረገ። ከዚያ አቡነ ኪሮስ ሰውነታቸው አረጋዊ ነውና ሄደው እንዲቀብሩላቸው እዚያ መነኮሳቱን ሄደው ሲያናግሯቸው አበምኔቱ ኧረ ምን አገባን ብሎ ክፉ በጎ ተናገሯቸው። ኋላ እንደገና ደግሞ በቃ እሺ ሂዱና ጠኑ ብለው ሰባት መነኮሳት ትልቅ ሙቀጫ ሙቀጫ የሚያክል ማዕጠንት፣ አባቶቻችን ሙቀጫ ሙቀጫ ለነቀፌታ ነው እንደዛ የሚለው እኮ አንዳንድ ጊዜ በማዕጠንቱን የወርቅ ብናደርገው የብር አይደለም፣ ዋናው ነገር ልብ ነው። ለምሳሌ ዛሬ ያረፉት አባት በማዕጠንት አይደል የሚታወቁ? ማዕጠንቱን የሚያሳምረው የጽናው ወርቅነት አይደለም፣ ልቡ ነው፣ የሚያጥነው ልብ ነው ዋናው ነገር፣ እምነቱ ቅንነቱ ነው። እና ሙቀጫ ሙቀጫ የሚያህል ማዕጠንት ይዘው ሲመጡ ወዲያ የኔ ረከሰ ዕጣናችሁን ወዲያ መልሱ፣ እኔ እሱን አይፈልግም፣ የሚያጥኑትም አሉት፣ እኔ እንድትቀብሩት ነው የፈለግኩኝ ብለዋል። መለስ ብለው ሄደው ከዚያ ገብተው ሲገንዙ ዝማሬ ይሰማቸዋል፣ መዓዛ ይሸታቸዋል። እና መነኮሳት ምን ይላሉ? አቡነ ኪሮስን ይሄ ሰውዬ ጠንቋይ ነው መሰል፣ ምንድን ነው የሚያሸተን ይላሉ። እንግዲህ ልብ በሉ፣ የመላእክት ዕጣን እንኳ እየሸተታቸው አይምሯቸው አልተመለሰም። ቀብረውት ዞር ቢሉ እዚያው ላይ ጸበል ፈለቀ። በዚያች ሰዓት ነው ጌታችን ታቅፎ አባ ሚሳኤልን ሲወስድ ያቅልለክሙ እግዚአብሔር ይቤሎሙ ለጌጋይክሙ ጾሮ፣ እግዚአብሔር በደላችሁን የበደላችሁን ሸክም ያቅልላችሁ፣ እስመ በግፍዕክሙ ቦእኩ ለክርስቶስ ሀገሩ፣ በእናንተ ግፍ ምክንያት የክርስቶስን ሀገር መንግስተ ሰማያት ወርሻታለሁ እያለ ሄዷል። አቡነ ኪሮስ አይ እናንተ የተረገማችሁ ናችሁ፣ 799 መነኮሳት የተረገማችሁ ናችሁ ብለው አዝነውባቸው ቢሄዱ እግዚአብሔር መቅሰፍት ልኮ በአንድ ጊዜ 799 ጭጭ አደረጋቸው። ገዳሙ ተፈታ። 799 አስከሬን። አቡነ ኪሮስ ወደ በዓታቸው ተመልሰው ቢያስቡት ደግሞ ችግር ነው። ቅዱሳን ርኅሩሃን አይደሉ? ያንን ራሱን ያጠፋው እንዳዳኑት እንደነዚህ ደግሞ ጸሎት አድርገው ለምነው ተሰቃይተው እንደገና ጌታ ምሮ ወደ ገነት ሊያስገባቸው ሲል ከሲኦል ሲያወጣቸው፣ አይ ጌታዬ ከማራቸውማ ወደ ምድር መልሳቸው፣ ያገልግሉ፣ ያመስግኑ። ከዚያ ወርደው 799 በሙሉ በቅድስና ኑሮ ነው ያረፉት። እንደገና እንዲያደርገው አባታችን እንዲህ ያለ ታምራት ሁሉ ሰርተዋል።
የመጨረሻው ስለ አቡነ ኪሮስ የሚነገረው ነገር ምንድን ነው ከተባለ በእረፍታቸው ጊዜ የተደረገ ነገር በእውነቱ መጽሐፈ ስንክሳር እሷን ነው አይታችኋት ከሆነ እሷን ነው ነጥሎ የጻፋት የእረፍታቸው ጊዜ። ለምን እሳቸውን ጨምሮ ብዙ ቅዱሳንን ለመቅበር የታደለ አንድ ደገኛ በግብጽ ምድር በአምስተኛው ክፍለ ዘመን መጨረሻ አካባቢ የተነሳ ደገኛ አንድ ቅዱስ ሰው ነበረ። አይታችሁ ከሆነ ዘመነኛ ጸሐፍት ከግብጽ ሲተረጉም አባ ባምዋ ይሉታል። ባውማ የሚለውን አንዳንዴ አቡነ ኪሮስን ካራስ ይላል። በራሳችን ቋንቋ በምዋ ሳይሆን ባውማ ይሻላል። የኛው ይሻላል። ካራስ ሳይሆን ኪሮስ፣ ሙሳ ሳይሆን ሙሴ። ግን ያንን ማለት ጥፋት ነው እያልኩ አይደለም። ግን ለኛ የኛ መጻሕፍት በሚሉት እንደ አሁን እኔ ድሮ አባ ካራስ ሲተምሩ ሲሆን ማን ናቸው ደግሞ አባ ካራስ እያልኩኝ ምን ያለ ለኛ በሚገበን አቡነ ኪሮስ ቢሉን አባ ሙሳ አቡነ ሙሴ ቢሉን ምን አለ እና ባምዋ ሳይሆን ባውማ እንላቸዋለን በእኛ ቤተክርስቲያን ትውፊት አነጋገር። ይሄ ታላቁ ባውማ ጻድቅ ቅዱስ ደግ ሰው ነው። እንዲያውም ምን ይባላል? እንግዲህ እግዚአብሔር ስጦታ ነው፣ ችግር የለም። አባ ባውማ አቡነ ኪሮስን እና ቅድስት ሂላሪያንን ሌሎችንም ቅዱሳን ገንዞ የቀበረ ገድላቸውን የጻፈ ነውና እንዲህ ይባላል። አባ ባውማ በዘመኑ እያለ ወደ ምናኔ እንደገባ እስቲ እንዲያው እግዚአብሔር እንዴት ደስ ማሰኘት እንደምችል ምክር ልጠይቅ አለና አንድ ባህታዊ ዘንድ ይሄዳል። እኒያም ባህታዊ አባት ሆይ እንዴት ነው ምናኔን መፈጸም የሚቻለው? እንዴት ነው? እስቲ አንዲት የህይወት ቃል ይንገሩኝ ብሎ ይላቸዋል። ምን አሉት? ይቤ ዳዊት እቤ አአቅብ አፉየ ከመ ኢይስሐት በልሳኔ። ዳዊት እንዲህ አለ፣ በአንደበቴ እንዳልስት ምላሴን ዘወትር እጠብቃለሁ። ከዛ ሌላ ቃል ሊጨምሩ ሲሉ ቆዩ አባታችን እችን ለያዛት ብሎ ከዚያ በኋላ 40 ዓመት አባ ባውማን ሰው አይቶት አያውቅም። እባቱ ተከቶ ቁጭ ሰው ጋር አይነጋገር ምን አይል በቃ። እና መጥተው አበው ሲጠይቁት ለምንድን ነው ብሎ ሲሉት ሕያው እግዚአብሔር ምስክሬ ነው፣ ያቺ ቃል እስካሁን ድረስ ጣዕሟ አላለቀችም ካፌ ላይ፣ በአንደበቴ እንዳልስት ዘውትር አፌን እጠብቃለሁ ብሎ ቅዱስ ዳዊት የተናገራት እጹብ ቃል ናት። በጣም በጣም። እና ይሄ ቅዱስ ሰው ክርስቶስ ከሰማይ ሆኖ ድምጽ ያሰማዋል። ሂድ ወደ ምዕራብ አቅጣጫ ካስቄጥስ ሂድ፣ ከጻድቃን ሁሉ ፈቃዴን የፈጸመ የአንድ ሰው ስጋ ትቀብራለህ፣ ዋጋ ታገኛለህ ብሎ ናቸው። እግረ መንገዱን የእግዚአብሔር ቸርነቱ 3 ቀን 4 ቀን በእግራቸው በእግሩ ተጉዞ አባ ባውማ አንድ በዓት አገኘ። ይሄ ይሆን ብሎ አንኳኳ። ክፍት አደረጉ። መኑ ስምከ አባ፣ አባ ማን ነው ስምህ አለው። አሞን እባላለሁ አላቸው። በዚህ ገዳም ስንት ዓመት ኑረሃል? 70 ዘመን። በል ገድልህን ንገረኝ። በኋላ ሲመለሱ ነው ገድል የጻፉ። በዛው እግረ መንገዳቸው ቀጥሎ አሁንም እና ከሶ ውጭ አባታችን ወደዚህ ሌላ ደግ ሰው አገኛለሁ አሉ። አዎ ሂድ። 3 ቀን መጓዝ። በሰባተኛው ቀን አሁንም አንኳኩ። መኑ ስምከ አባ፣ ማን ትባላለህ? ስምዖን እባላለሁ። አባ ስምዖን። ከዚህ በኋላ ብሄድ ሌላ ደግ ሰው አገኛለሁ። ኦ አለ። አዎ ቀጥል። ኋላ ሲመለሱ ደግሞ የዚህ ነገር ይጻፋል። በሶስተኛው ሄዶ አንኳኳ። ከፍት ቢያደርግ እንደ ፀሐይ የሚያበራ ቅዱስ አቡነ ኪሮስ በዓት ደረሰ። አባት ሆይ ባርከኛለሁ። ልጄ ባውማ ግን ምን አይተዋወቅም እኮ ልጄ ባውማ ሰናይ ምጽአትከ እንኳን ደህና መጣ ብሎ አስገብተው ቁጭ ብሎ ሲጨዋወቱ በር ተከፈተና ብርሃን የለበሰ ብርሃን የተጎናጸፈ በትረ መስቀል የያዘ እጅግ የሚያስፈራ አንድ ሰው ገብቶ ከአቡነ ኪሮስ ጎን ተቀምጦ እቅፍ አድርጎ ይዞ ራሳቸውን ሲስማቸው ተመለከተ። ለዚያ ነው ዛሬ አርኬ ተመልክታችሁ ከሆነ ሰላም ለኪሮስ ዘሰአሞ ነደ ከናፍር፣ እሳተ መለኮት ለሳመው ለአባ ሙሴ ምስጋና ይገባዋል። ሲስመው ሲያቅፈው አየ፣ ደነገጠ፣ ተንቀጠቀጠ። አባ ባውማ ወጥቶ ሲሄድ አባቴ አለው፣ አቤት። እንዲህ ግርማው የሚያስፈራ ማን ነው አላቸው። ጌታ ኢየሱስ ክርስቶስ እኮ ነው። ዘወትር ይመጣል፣ እንደዚህ ያው ጎኔ ሆኖ ያጫውተኛል፣ ይመክረኛል፣ ያስተምረኛል አላቸው። ያቺ ዕለት ዕለተ ቅዳሜት ሰንበት ነበረች፣ ቅዳሜ ቀን እና ሰማይ ምድሩ ሲናወጥ ሰሙ። አባ ባውማ ደነገጠ። አባቴ ምድር ልታልፍ ነው? ምንድን ነው ተናወጸ አለው። አይ እንደሱ አይደለም፣ ሀጣን ከሲኦል እየወጡ ነው። ሁሉም እግዚአብሔር ስለ ክብረ ትንሣኤው ጥርቅርቅ አድርጎ አውጥቶ ያን ጊዜ የትንሣኤ ዋዜማ ነበር ይላሉ አንዳንድ አበው። እግዚአብሔር ቅዳሜ በሰርክ ከሲኦል አውጥቶ ኃጥአንን እሁድ በሰርክ እንደገና ይመልሳቸዋል። ለምን? ስለ ክብረ ትንሣኤው በሚል ይህንን ነግራቸው። ኋላ በዕለተ ሰንበት አቡነ ኪሮስ ታመው አልጋ ላይ ተኙ። ጌታችን መድኃኒታችን ኢየሱስ ክርስቶስ አእላፍ መላእክትን ጻድቃነ ሰማዕታትን አስከትለው መጡ። አቡነ ኪሮስ ተኙበት ላይ ሆኖ ቀና ብሎ ጌታ ኢየሱስ ክርስቶስ አቤት፣ ይህን ደግ ሰው ባውማን ባርከውማ ነው። አዎ እባርከዋለሁ፣ አውቀዋለሁ። በል እስካሁን ያየኸውን የሰማኸውን ወደፊት የምታየውን የምትሰማውን ጻፍ በደንብ አድርግ። ዛሬ ገድለ አቡነ ኪሮስ የምናውቀው እንግዲህ አባ ባውማ የጻፉት ነውና እንዲህ ብሎ አሉ። አንዱን ብቻ የሚደንቀውን ነገር እንናገርና እንፈጽም። አቡነ ኪሮስ በዘመናቸው ወበዘባኑ ተጽዕነ እግዚአብሔር። አቡነ ኪሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድም ያልኳቸው እንግድነት ሲገባ አዝለህ አስገባኝ ብሏቸው አዝለው አስገብተውታል። እና ወበዘባኑ ተጽዕነ እግዚአብሔር፣ በጀርባው እግዚአብሔር ተቀምጦለታል። እንደ አብርሃም እንደ ገብረ መንፈስ ቅዱስና ጊዜ ትወጽእ ወይም ወከመ ትጻእ ነፍሱ ዘእንበለ ጻዕር ዳዊት ሀሌ በመሰንቆ ሐዋዝ መዝሙር ለጻድቅ ብእሲ ሞቱ ክቡር እንዳለው መጽሐፍ መላእክት ከበዋቸው ጌታ ታቅፏቸው እዚያ መካከል እየተጨዋወቱ እያለ ድንገት ቅዱስ ዳዊት መጣ ከሰማይ። ይኸውልህ ወዳጄን ዳዊትን አመጣሁልህ፣ ያመጣሁልህ እንዲዘምርልህ ነው። ከማረፍ በፊት ሌሎቹን በአንድ ጣዕመ ዝማሬ ነው፣ ግን እኔ ለአንተ ፈቃድ ሰጥቻለሁ፣ እስቲ ዳዊትን ዘምርልኝ በለው። ቅዱስ ዳዊት ቀረብ ብሎ ልሺ ወዳጄ ኪሮስ እስቲ በየትኛው ጣዕመ ዜማ ልዘምርልህ? በቀዳማይኑ አው በካልአይ አው በሳልሳይ ይላል። አባቶቻችን ምን ይላሉ? እኛ የምንይዘው በገና አምስት ዜማ የሚያወጣ አውታር ነው ያለው። አምስቱ ድምጽ የለውም አይደል? የቅዱስ ዳዊት ግን 10ሩ ሁሉ ዜማ አለው። እንዴት ቢሉ በረቂቅ ስልጣን እና በየትኛው ልዘምርልህ አለው። በአንደኛው ነው፣ በሁለተኛው፣ በሶስተኛው፣ በአራተኛው ነው። አባቴ ዳዊት ሁሉን አሰማኝ እስቲ አንድ ባንድ ሁሉንም ዘምርልኝ አለ። እዚያ እያወሳ የጻድቃንን አንቀጽ የሚያነሱ አሉ። ለምሳሌ ወርዘውኩሂ ወረሳይኩ፣ ጎለመስኩ አረጀው፣ ጻድቅ እሰ ዘይትገደፍ ኢርኢኩ፣ ጻድቅ ሲጣል አላየሁም። አፉሁ ለጻድቅ ይትመሃር ጥበበ፣ የጻድቅ አፍ ጥበብን ይማራል። ጻድቅሰ ይምህር ወይሁብ፣ ጻድቅ ይራራል ይሰጣል። ጻድቅሰ ከመ በቀልት ይፈሪ፣ ጻድቅ እንደ ዘንባባ ያፈራል እያለ ይህን ሁሉ ሲዘምርለት ቆይና መጨረሻ አባቶቻችን ላዕላይ ትባላለች ወይም በገና ላይ የተማረ ሰው የሚያውቃት ያቺ ቀጭን ድምጽ ያላት ወይም ቁጥር 4 ማለት ናት። አራተኛ የአውታሩ አራተኛ ቁጥር በተራ ሳይሆን አራተኛ በዜማ አራተኛዋ ነች እና እሷ ላይ ደርሶ በዚያች ድምጽ ላይ ሲደርስ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር መዝሙር 115 ላይ የጻድቅ ሰው ሞቱ በእግዚአብሔር ዘንድ ክቡር ነው። ያችን ጣዕመ ዜማ ቢያሰማ ጌታ ሲስማቸው እሱ ሲዘምር በሁለቱ ጣዕም አቡነ ኪሮስ ነፍስ ከስጋቸው ተለየና በጻድቃን እረፍት ውስጥ በእውነት የገብረ መንፈስ ቅዱስ የአቡነ ሀብተ ማርያም የአቡነ ኪሮስ በጣም ልዩ ነው፣ እጹብ ነው፣ የተለየና እዚያ ዳዊት እየዘመረ ቅዱሳን መላእክት እያመሰገኑ ጌታችን መድኃኒታችን ኢየሱስ ክርስቶስ በትምህርተ መስቀል በዓቱን አትሞ አባ ባውማ ቀብሮ ገድሉን ጠርዞ ጽፎ ወደ ገዳሙ ተመለሰ። አቡነ ኪሮስ ስለ አባ ሲኖዳ እረፍትም ትንቢት ነግረውት ነበርና ቢመለስ አባ ሲኖዳ ታላቁ ቤተክርስቲያን ምሰሶ አርፈው ቆዩትና አቡነ ኪሮስ ዛሬ ቤተክርስቲያን ዓመታዊ እረፍት በዓላቸውን ታከብርላቸዋለች። ጽኑ ቃል ኪዳን ያላቸው ድውያንን የሚፈውሱ፣ ሙታንን የሚያነሱ፣ ለምጻሞችን የሚያነጹ፣ ማህፀን የሚፈቱ ብዙ ድንቅ ታምራት የሚሰሩ ናቸውና እግዚአብሔር አምላካችን የአቡነ ኪሮስንም የአባ ሚሳኤልንም የሌሎችንም ቅዱሳን ጸጋ በረከታቸውን ያሳደረብን። አንድ ብቻ ላክልና ይበቃል። አባታችን አባ ብሶይ ኮከበ ገዳም ወይም ቢሾይ የሚሏቸው ግብፃውያን ዛሬ ዓመታዊ የዕረፍት በዓላቸውን እንግዲህ ኮከበ ገዳም በዓለ ዝክር ሰናይ ይባላሉ። እችን ኃይለ ቃል ሳስቡት ኮከበ ገዳም የገዳም ኮከብ ተብሎ ሲባል ኮከብ ከሩቅ ያበራል። በነገራችን ላይ እንድታውቁት ሳይንሱ ምን ይላል? ፀሐይ ካለችበት ከዋክብት ያሉበት በጣም ሩቅ ነው እና ከዋክብተ ገዳም የሚባሉ ቅዱሳን ለምንድን ነው የሚባል በሁለት ምክንያት ነው። አንደኛ ኮከብ ርቀት አይገድበው፣ ከየትም ሆኖ ይታያል። እንግዲህ ያ ሁሉ ርቀት እንዲያውም ሳይንስ ምን ይላል? አንዳንድ ከዋክብትን ብርሃናቸውን የምናየው ብርሃኑ ወደኛ ከተላከ ከብዙ ዘመናት በኋላ ነው ይላሉ። እንግዲህ ሳይንሱ ሲፈላሰፍ እንደዛ ይላል ነው ብለን እንቀበለው፣ ያው ሩቅ ስለሆነ ርቀት አይገድበውም። የቅዱሳን አይታችሁ ከሆነ እስቲ ኖህ የነበረበትን፣ ሄኖክ የነበረበትን፣ ዳዊት የነበረበትን፣ እነዚህ ጻድቃን ሰማዕታት የነበሩበትን ዘመን እሰቡት። በዚያ ዘመን የነበሩ ሰዎች በሙሉ ከዘመን ርቀት የተነሳ ስም አጠራራቸው ጠፍቷል። አሁን ለምሳሌ አስቡት። አሁን እኛ መቼም እኛ መካከል መቼም ሁላችንም መሞታችን አይቀርም አይደል?
መቼም ቅዱስ ዳዊት ብሏል፣ ጨርሶታል አይደለም እንዳያፍሬው እሱ ጨርሶታል። ለምን መኑ ሰብእ ዘየሐዩ ወኢይሬእያ ለሞት። እንዲያውም እኮ ደራሲው መልክዓ ቅዱስ ዳዊት ላይ ይላል መኑ ሰብእ ዘየሐዩ ወኢይሬእያ ለሞት፣ ለዘላለም የሚኖር ሞትን የማይቀምስ ማን ነው አለና ኦ ዳዊት የዋህ፣ ኦ ዳዊት ትሑት፣ አንተ የዋህ አንተ ትሑት ዳዊት እፎ ሰከብከ ውስተ መሬት፣ ያልከው ቃል አንተም ላይ ደረሰብህ፣ እንዴት ወደ አፈር ውስጥ ገባህ ብሎ በአድናቆት ይናገረዋልና ሞት አይቀርም። ግን የአብዛኛው ሰው ስም አጠራሩ ጠፍቷል። የቅዱሳን ግን ለዘላለም አለ። ከዋክብት ይላቸዋል። አንድ ሁለተኛ ከዋክብት በጨለማ ያበራሉ፣ ቅዱሳንም በዚህ የጨለማ ዓለም ውስጥ በቅድስናቸው ያበራሉና ኮከበ ገዳም ይላቸዋል። አብነት መርሆ ነው። አንድም ኮከብ መርቶ ሰብአ ሰገልን ወደ ክርስቶስ እንዳደረሰ እነርሱም ቅዱሳን መርተው እኛን ኃጥአንን ወደ ክርስቶስ ያደርሱናልና ከዋክብት ይላቸዋል። አባ ብሶይ በግብጽ ተወልደው አድገው ከሰባት ወንድሞቻቸው መካከል መልአከ እግዚአብሔር መርጦ ወስዷቸው በገዳም የአባ መቃርስ ታላቁና የአባ ባይሞይ ደቀ መዝሙር ሆነው ከታላቁ ዮሐንስ ሐጺር ጋር በገድል በቅድስና ሲጋደሉ ይኖሩ ናቸው እና የአባ ብሶይ ትልቁ ነገራቸው ሁለት ነገር ነው ይባላል። አንድ መጻሕፍትን ሲያነቡ በተለይ የዳዊትን መዝሙር ሲያነቡ እያንዳንዷ ቃል ምንድን ነው ራሱ ቅዱስ ዳዊት የሌለ ጥዑም ለጉርኤ ነቢብከ፣ ቃልህ ትእዛዝህ ሕግህ ለጉሮሮዬ ጣፋጭ ነው። እመዓር ወሶከር ጥመኒ ላፉዬ፣ ለአንደበቴ። እኛ የእግዚአብሔር ሕግ ይጎመዘናል። ጹሙ፣ ጸልዩ፣ ተፋቀሩ፣ ታገሱ፣ ስራ አትጠብቁ የሚል እንኳን የእግዚአብሔር ሕግ አንዳንዴ ተናጋሪውም ይጠላል አይደል? አስቸጋሪ እኮ ነው። ተናጋሪውም የሚጠላበት ዘመን ደርሰናል። የእግዚአብሔርን ስራ አትናገርክ ብሎ ሰው ተናጋሪው የሚጠላበት ዘመን ሁሉ ደርሰናል። እና በጣም ጣዕም ይሰማው ነበር፣ በጣም ሲበዛ። ሁለተኛ ነገር እያንዳንዷን ያነበባትን ነገር እሱ አልረሳቸውን ኩኑ ፈጻሚያነ ሕግ፣ አንዲት ነገር እንኳን ከመጽሐፍ ቅዱስ ከገድለ ቅዱሳን አባታችን አባ ብሶይ ካነበበ ያችን ወደ ተግባር ሳይፈጽማት አይመሽም። አብይ ጾም የገባ እንደሆነ ሲጀመር የቀመሰ እህል ሲፈጸም ነው የሚቀምስ። በፍጹም ገድል የሚኖር ቅዱስ ሰው ነው። እዚህ ቅዱስ ሰው ሕይወት ውስጥ የሚያስገርሙ አንዳንድ ታሪኮች አሉ። ለምሳሌ የሰው ልጅ ሁለት ጆሮ ነው ያለው አይደል? በዘመኑ አንድ ባህታዊ ነኝ የሚል ሰው ሰይጣን አድሮበት ሳተ። ገምኑሪ በሚባል ሀገር ምንድን ነው የሚለው? እኔ አብና ወልድን ነው እንጂ ማመልክ መንፈስ ቅዱስን አላመልክም አለ። ሎቱ ስብሐት። ለምን ሲሉት አምላክ አይደለም። ሊቃውንቱ ቢታገሉ ጥቅስ ቢሉ ምን ቢሉ ኋላ የሀገሩ ኤጲስቆጶስ ከበደው መጥቶ አባቴ ብሶይ አቤት፣ ኧረ እባክዎ ይርዱኝ፣ ብዙ ሰው አሳተብኝ ይሄ ሰው በመጽሐፍ ብንለው አልሰማ አለ። ለምን እንደምታውቋቸው መናፍቃን ድርቅ አይደል? አንድ ሲደመር አንድ 12 ነው፣ ድርቅ ነው በቃ። የመናፍቃን ክርክር እኮ ድርቀት ነው፣ ድርቅና ነው፣ ሌላ ነገር የለውም እንጂ እኮ ራሳቸው የሚጠቅሱት ጥቅስ የትኛውንም ጥቅስ ቢጠቅሱ አሁን ለምሳሌ እንላለን ብዙ ጊዜ እመቤታችን ድንግል ማርያምን ዝቅ ያደረጉ መስሏቸው ዘላቲ ስብሐት ዮሐንስ ወንጌል ምዕራፍ 2 ላይ አንቺ ሴት ከአንቺ ጋር ምን አለኝ ብሏታል ይላሉ። አሁን አስቡ፣ ዝም ብላችሁ ቁጭ ብላችሁ አስቡት። አባትህንና እናትህን አክብር ብሎ ያዘዘ ማን ነው? እግዚአብሔር ራሱ አይደለም? እንዴት እናቱን አቃልላት? አሁን ምንድነው ርዕሳችን? ኩኑ ፈጻሚያነ ሕግ፣ ኩኑ ገባርያነ ያለ ሕግ፣ ሕግን የምትፈጽሙ ሁኑ ነው አይደለም? መድኃኔ ዓለም ቸሩ እሱ ያልፈጸመውን ሕግ ነው ለኛ የሚያዘን። እራሱ የሚጠቅሱት ጥቅስ እኮ መልስ ነው። ምን እንዳላት ለመረዳት እንዴት ብሎ እናቱን ወላጅ እናቱን እንዴት ዝቅ አድርጎ ሎቱ ስብሐት ወላቲ ስብሐት እንዴት ሊናገር ይችላል? እና ለዛ ነው መጥቶ እርዱኝ ባካችሁ። ለምን እዚያም በኋላ የተነሱ እንደነ አባ ስምዖን የመሳሰሉ አባቶች፣ ለምሳሌ አባ ስምዖን አንድ መናፍቅ ተነሳና መነኩሴ ነው፣ ሙታን አይነሱም አለ። መጥቶ አንተ ለምን እንደዚህ ትላለህ? ይነሳሉ እንጂ የመጻሕፍት ጌታ ቅዱሳን ሙታን አስነሱ ይላል ብሎ አሉት። አይ ሰርታችሁ ካላሳያችሁኝ አላምንም። በይጣልኩ ነው የቀድሞ መናፍቃን ዛሬ ቢኖሩ እኮ ሰው አይኖርም ነበር። ምክንያቱም ዛሬ እንኳን ሞት የሚያስነሳ የሞተ ልቡን የሚያስነሳ ሰው አጥተናል አይደል? አባ ስምዖን መጥቶ የሞተ ሰው ማስነሳት ነው የምትፈልገው? ጸሎት አደረሱና እዚህ አካባቢ አንዱን የሞተውን አስክሬኑን ርግጥ ቢያደርጉት አፈፍ ብሎ ተነስቶ ቆመ። አይ ይሄማ ምትሃት ነው አላምንም አይልም። No እንግዲያውስ ምትሃት ያልሆነ ነገር ላሳየው። ጌታ ሆይ በል አሁን ክንድህን ዘርጋበት ብሎ እሳት ወርዶ ሙልጭ አድርጎ በላው፣ አመድ አደረገው። እዚያ ላይ የካዱት ሁሉ አምነው ተመለሱ። እና አባ ብሶይ አሰቡትና ይህን ሰው በጥቅስ አይሆንም። ኋላ እባአታቸው ገቡና ጌታ ኢየሱስ ክርስቶስ ና ወደ እኔ ምን አሉት። መጣ። ወዳጄ ምን ፈለክ አላቸው። እስቲ ሶስተኛ ጆሮ ቀጥልልኝ በዚህ በኋላ ወረሴ ምስማዓቲሁ ሰለስተ አይዛን እንደል የሚለው መጽሐፍ ሶስተኛ ጆሮ እዚህ ቀጥልላቸው ሄደው ገምኑዲ እሶ በሚያስተምሩበት ቦታ ይንጎማለላሉ። እሳቸው አባታችን ብሶይ አቤት፣ ምንድነው ደግሞ ምንድነው ጉዱ? ሶስተኛ ጆሮ እኔ አብ ወልድ ብቻ ሳይሆን መንፈስ ቅዱስም አምላኬ ነው። በዚህ ምክንያት ተከትሎ ይቅር ይበሉኝ ብሎ እሱም ተከታዮችም አምነዋል። እንዲህ ያለ ድንቅ ስራ የሚሰሩ ቅዱስ ሰው ነበሩ። ሲጸልዩ መቼስ ሰው ሲማርም ሲጸልይም እንቅልፍ መከራ ነው አይደል? እንደምታውቁት አባ ብሶይ ቀንም ሌሊትም ስለሆነ የሚጸልዩ እንቅልፍ እንዳያጠቃቸው ጠጉራቸውን በገመድ ያስሩትና ወስደው በዛፍ ላይ ይሰቅሉታል። እንቅልፍ መጥቶ ዘመም ቢሉ ጸጉራቸው ሲነቀል ሲደማ ስቃዩን ታውቁታላችሁ። ጸጉር ሲነቀል በቁሙ ከነቆዳ ሲገፈፍና በዚህ ምክንያት ብዙ ታግሰው የሚኖሩ ናቸው። ቅዱስ ቆስጠንጢኖስ መጥቶ ያናግሯቸዋል። ከታሪካቸው በሙሉ አንዱን አስገራሚ ታሪካቸው ልንገራችሁና ልፈጽም። ቤተክርስቲያናችን ድንቅ ከሚባሉ ታሪኮች መካከል አንዱ ይሄ ነው። አባታችን አባ ብሶይ በጣም የሚወዱት አንድ ነገር ነበር፣ እግር ማጠብ። እንዲያውም አባ ብሶይ ትልቅ ማዕረግ ያደረሳቸው የሚባለው እሱ ነው። እንግዳ የመጣ እንደሆነ የእንግዳ እግር ያጥባሉ። እንግዳ ያልመጣ እንደሆነ ሄደው ጎረቤት ቤት ይኸው እንደናንተ እዚሁ ጎረቤት እንዳለ ኳኳኳ ማን ነው? ልጆች እኔ ነኝ። ምን ፈልገው ነው? እግራችሁ ልጠባችሁ። መቼም ዛሬ አሁን ጎረቤት ሄዳችሁ አንኳኩታችሁ እነዚህ ሰዎች ጤናም የላቸው ነው ይላል። የዛን ጊዜ መነኩሴም ያስቸግራል። ኋላ አንድ ጊዜ እንግዳም ጠፍቶ መነኩሴም እግር አልሰጣቸው ብሎ 3 ቀን ሙሉ ተቸገሩ። አንድ ስርዓት አላቸው። አብርሃምን አብነት አድርገው እግር ካላጠቡ እህል አይቀምሱም። የፈለገ ነገር ቢሆን ለምን ወር 2 ወር አይቆይም፣ አይቀምሱም። በሶስተኛው ግን እንግዳ መጣላቸው። ያንን እንግዳ እቤት አስገብተው እግሩን ከላይ አንስተው በደንብ ያው ሲታጠብ ታውቁታላችሁ፣ እየላጉ ሲያጥቡ ከእግሩ የሚወጣው ነገር መዓዛው ልባቸውን ምስጥ ያደርገዋል። ዛሬስ ፈጣሪ ምኑን ማንን የላክልኝ እያሉ ማጠማጠ። ኋላ ግን ወደ እግሩ መዳፍ ወረድ ሲሉ የችንካሩ ምልክት አዩት። ሊወድቁ ሲሉ ተው ተው አላቸው። ጌታዬ ድፍረት እኮ ነው አላቸው። ግድ የለም ፈቅጄልሃለሁ፣ ጨርስ ዝለቅ አላቸው። ሁለት እግሩን አጠቡ። የታጠበውን ቢመለከቱት እጹብ ነው ለዓይን። ጌታዬ አሉት፣ ልጠጣው አላቸው። ጠጣው። ምግብ አድርጌልሃለሁ፣ ከዛሬ ጀምሮ ምግብ አትበላም፣ ይሁኖ ምግብ አላቸው። እንግዳ ብታገኝ እንግዳ አጥበህ ጠጣው፣ ያው የኔ ነው። ብታጣ ና በለኝ እኔ እመጣለሁ። ስለዚህ እንግዳ ሲመጣ እንግዳ ያጥባሉ፣ እንግዳ ሲቀር ክርስቶስ ይመጣል። እሱን እያጠቡ ይጠጣሉ። ኋላ አንድ ቀን ተማሪ ያላቸው ደግ ተማሪ ግን ደግሞ አልፎ አልፎ ትእዛዝ የማይታዘዝ እምቢ የሚል እና አንድ ቀን አሰቡትና አይ እንዲያው ይሄን ያህል በረከት እንዴት ሳልሰጠው እቀራለሁ ብሎ ማስታጠቢያ አለ አይደል? እዚያ ንብቲራ ይባላል። እዚያ ንብቲራው ላይ የተወሰነ አስተርፈውለታል። እሳቸው ጸሎት ይዘው ኑሮ ሲዘልቁ ሲገባ ደህና ዋሉ አባ ስለ እግዚአብሔር ይመስገን ከዚያ ንብቲራው ማስታጠቢያው ካለው ውሃ ጠጣ አሉት። አባቴ ጠልቶኛል ማለት ነው፣ እንዴት እጣቢ ጠጣ ይለኛል? አሁን ንጹህ ውሃ በእንስራ ጠፍቶ ነው ብሎ ሳይጠጣ ወጥቶ መሄድ። ኋላ መጥቶ ሲያገኛቸው ልጄ ጠጣኸው አሉት። አባቴ ይቅር ይበሉኝ እኔ አምቼዎታለሁ፣ እንዲያውም ምክንያቱም ንጹህ ጥሩ ውሃ እያለ እንዴት እጣቢ ጠጣ ይለኛል። አይ ልጄ በሊድ እስኪ ቶሎ ብለህ ተመልከተዋል። ቢሄድ ክምሽው ብሎ ደርቆ መልአከ እግዚአብሔር ጥርግ አድርጎ ለሚገባው ሰጥቶ ተወስዶ። በነገራችሁ ላይ አብነት ዛሬም ድረስ አለ። የሰው እግር አጥበው የሚጠጡ ሰዎች ያውቃለሁ። እኔ አንድ ገዳም አለ እንደዚህ የሚደረግበት እና አባት ሆይ የለም አለ። አይ ልጄ ከሰርክ፣ እንዴት የጌታዬ እግር ጣቢ እኮ ነበር አሉት። ደነገጠ። መንፈሰ ረድኤት ተለየው። አዩትና ጸጋቸው እንዳይገለጥባቸው በልሂድ ወደ ከተማ ውጣና ከተማ ውስጥ አንድ እብድ ታገኛለህ። ግን ለሰው ነው እብድ የሚመስል እብድ አይደለም፣ ቅዱስ ሰው ነው። እሱ ያጽናና ብሏል። ሄዶ አባቴ ምን ልሁን አላቸው። አይ ብትታዘዝ ለመምህር እኮ ሁሉ ባልደረሰብህ ነበረ፣ በላይ ዞ ብሎ አጽናንቶ መልሰው ሰዱት። አሁንም ድንጋጤው አለቀዋል። አባቴ ብሶይ ምን ላድርግ አላቸው። ሄድ አሁንም ወደ እሱ አለ። ቢሄድስ አርፎ ተቀብሮ መጥቶ አባቴ ብሶይ አርፎ ተቀብሯል አላቸው። አይ እኔ አላናግርህም፣ ዞሮ ዞሮ እንካ በትሬን ወስደህ ጣልበት፣ እሱ ራሱ ያናግርህ ሆኖ ወስዶ በትሩን ቢጥል ብሎ ምንድን ነው ከተኛሁበት የምትቀሰቅሰኝ እየመጣ በል አሁንም ታዘዝ ናቸው። አላ አበውን ይላሉ። በስንት ስቃይ መጨረሻ መልአከ እግዚአብሔር አምጥቶ አቅምሶትን ያረፈ ይባላል። እንግዲህ ስንት ደክሞ ታዲያ በዚህ ረድ ምክንያት ዝና ወጣ። ምን ተብሎ? ኢየሱስ ክርስቶስ መድኃኔ ዓለም አባ ብሶይ ቤት ነው የሚያድር። መነኮሳት ሰብስቦ መምጣት አባታችን አቤት ክርስቶስ እሶ ቤት እየመጣ አይደለም እንዳይሉ ውሸት ሊሆን ነው። አዎ ቸር አይደለ ይመጣል። እና ታዲያ እኛ ዓለምን ንቀን የመነነ እዚህ ሁሉ መከራ ያለን እሱን ፈልገን መስሎኝ አሳዩን ናቸው። አሁን ብሎ በቃ እንደ ቤተ መንግስት ተገብቶ እንደሚታየው ጠቅላይ ሚኒስትር አድርገውት አሳዩን። እሳቸው የዋህ ናቸው። እሺ እጠይቀዋለሁ። ማታ ጌታ መጣ፣ እንግዳ አልመጣም ነበር የዛን ቀን። ጌታ ኢየሱስ ክርስቶስ አቤት፣ እባክህ ለመነኮሳት ታያቸው። ለእነማን? ለእነዚህ መነኮሳት ሊያዩ ይፈልጋሉ። ለምንድን ነው የምታያቸው? ኧረ ይፈልጉሃል እኮ እንኳን ለነሱ ለደጎቹ ለእኔ ስለ ክፉ እየታየኝ አይደል? አይ እሺ እኔስ ልታያቸው አልፈልግም ነበር፣ ነገር ግን ስለ አንተ የዋህነት እሺ እገለጥላቸዋለሁ። ግን የመገለጥላቸው ዛሬ አይደለም። ያ የሚነጋገሩበት እለቱ አርብ ነው። እሁድ ነው የምገለጥላቸው። በሶስተኛው ቀን ሀምን ነው የምገለጥላቸው? ከቅዳሴ መልስ ከተራራው ላይ ከተራራው ጫፍ ጠብቃቸዋለሁ። ሁሉ መጥተው ያዩኛል ምን ይላቸው። ጌታችን ካረገ በኋላ መነኮሳቱን ሰብስቦ ደስ ይበላችሁ ልጆቻችን፣ እሁድ ቀን ከተራራው አናት ላይ ክርስቶስ ሊገለጥ ነው። ስለዚህ በንጽህና ሰንብቱና ሄዱ። እሁድ ነግቶ አገልግሎት እንዳለቀ እንግዲህ ሩጫ ነው። መጽሐፍ አኮ ለዘሮጸው ለዘበደረነ ማለት በክርስትና እገሌን መብለጥ አይደለም፣ የራስን ዙር መፈጸም ነው። የመጀመሪያው ሯጭ ጉልበተኛ እንደኔ ልቡ ያልፈሰሰ ሲደርስ ቁስል ስልስል ያለ አንድ የኔ ቢጤ ቁጭ ብሏል። ወዴት እየሄድክ ነው ይላል። ክርስቶስ በተራራ ላይ ኧረ እባክህ እኔንም ውሰደኝ እኔም ልየው። ኧረ ወይድ ቀድሞ ለማየት ነው ትቶት መሄድ። ሁለተኛ ይመጣል። ኧረ እባክህ ውሰደኝ ትቶት መሄድ። የገዳሙ መነኩሴ በሙሉ ጥርቅርቅርቅ ብሎ አባ ብሶይ ሽማግሌ ናቸው። መጨረሻ ሲመጡ ግን አንተ ሽማግሌ አቤት ክርስቶስ ይገለጣል በተራራው ተብሎ መነኩሴ ሁሉ ይሮጣል ወደ ላይ። እኔ ልየው ብዬ እኔ ማየት አይገባኝም? እኔ ባየው ምን ችግር አለ? ኧረ እንዴት አይገባህም? ይገባሃል እንጂ ና ቢያዩት መራመድ አይችልም እና ልሸከም ብሎ አሽኮኮ ብሎት እንግዲህ ስዕላቸው ላይ የምናውቀው እሱን አሽኮኮ ብሎ ሲወጡ እየቆየ መክበድ እየቆየ መክበድ እየቆየ መጫን ኋላ መዓዛው መሽተት ጨነቃቸው። ኋላ ያ ቁስል የሚመስለው የነበረው እግሩ ሲዘረጋ ችንካሩ ታያቸው። ጌታ መሆኑን አወቁ። ሲንገዳገዱ ቁም ተሸክመኝ ነው የምናወራ። አየህ ወዳጅ፣ እኔ ለእነዚህ መነኮሳት የማልገለጥበት ምክንያት ይሄ ነው። ፍቅር የላቸው። ይሄንን ነዳይ አሁን እነሱ ተሸከመኝ ስለው የመጀመሪያው ተሸከመኝ ቢሆን ኑሮ ከማየትም አልፎ እኔን የመንካት እድል ያገኝ ነበር። ግን አልፈቀደም። ጌታ በፍርድ ቀን ተርቤ ተጠምቼ የሚል ነዳያን ምንም ይሁን ምን ለነዳያን የምናደርገው ነገር በሙሉ ለክርስቶስ የሚደረግ ነውና ኋላ አባ እንደዚያ ብሏቸው አረገና አባታችን ይገለጻል ብለሃል ነበር። አይ ልጆቼ ምን አለ ፍቅርን ትሕትናን ገንዘብ ብታደርጉ መንገድ ላይ የኔ ቢጤ መስሏችሁ አንሸከምህም ብላችሁ ረግጣችሁ ያለፋችሁት እኮ ክርስቶስ ነበር። በሉ ተፋቀሩ እርስ በርሳችሁ። እዚያ በኋላ እዚያ ገዳም እርስ በርስ ሲፋቀሩ እግር ሲያጥቡ ኑሯል። ኋላ ለሚገባቸው ቸሩ መድኃኔዓለም ሲገለጥላቸው ኑሯልና አባታችን አባ ብሶይ እንዲህ ባለ ቅድስና ኑሮ በዚች ቀን ያረፉባት ናትና እግዚአብሔር አምላካችን የቅዱሱን የጻድቁን ጸጋ በረከት ያሳድርብን። ደጋጉ እነ ቅዱስ አቤሮን፣ አቶም፣ አባ ቢማ፣ አባ በላኔ ሌሎችም ቅዱሳን ጻድቃኑ ሰማዕታቱ ዛሬ ዓመታዊ በዓላቸው ነው። ሕግን የምትፈጽሙ ሁኑ። መድኃኔዓለም ቸሩ ሕግን እንድንፈጽም እንድናስተውል በቸርነቱ ይቅርታው ይርዳን። የሚሞተው ሰው መቼም በዚህ ዘመን እግዚአብሔር ሰውን ሁሉ ለንስሐ ሳይበቃ ይውሰደው። እንዲያው ሁሉንም ለንስሐ ሞት ያብቃልን። ስርየተ ኃጢአትን፣ ርስት መንግስተ ሰማያትን፣ በጎ ሕይወትን ቸሩ መድኃኔዓለም ለሁላችን የሚያድለን። እመቤታችን ጣዕመ ፍቅሯን ሰጥቶ ዝናመ ምሕረቱን ጠለ በረከቱን አይንሳን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር።
ወስልት እንቆጳዝዮን።